ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ ይህ አውደ ቱሪስት ነው። አውደ ቱሪስት ዘውትር ሐሙስ ከ8 እስከ 9 የሚቀርብላችሁ ትኩረቱን በቱሪዝምና ቱሪዝም ነክ ጉዳዮች ላይ ያደረገ ፕሮግራም ነው። ናሁ አውደ ቱሪስት ጀመረ። እንግዲህ እንደተለመደው ፕሮግራማችን መግቢያ የምናደርገው ወደ አንድ ቱሪስት መዳረሻ እንሄድና አንድ ጣዕመ ዜማ ተገባብዘን እንመለሳለን። ከዛ በፊት ግን ፕሮግራሜን አስተዋውቄ ወደ ዜማ እንሄዳለን። ቀጣዩን አንድ ሰዓት ፕሮግራሙን በመምራትና በማዘጋጀት እኔ ዘሪሁን አለማየሁ እንዲሁም ከቴክኒሻናችን ጋር አለኝ ጋር አብራችሁን እንድትቆዩ እየጋበዝን የዛሬ ፕሮግራሜ እንደተለመደው ዜና ቱሪዝምና sustainability ቱሪዝምን ወይም ቀጣይነት ወይም ዘላቂነት ያለውን የቱሪዝም ገጽታ በሀገራችን ምን እንደሚመስል አብረን እናያለን። ከእኛ ጋር እንድትቆዩ እየጋበዝን ለሀሳብ አስተያየታችሁ በአጭር የጽሁፍ መልእክት 6804 ላይ ብታደርሱን አለን ብለን ሀሳባችሁን ሀሳብ አክለንበት ወደ እናንተ እንመልሳለን። እንዲሁም በመስመር የስልክ ቁጥር 0115543319 ላይ ሀሳብ አስተያየታችሁ አይለየን። እንዲሁም በአውደ ቱሪስት የፌስቡክ page ላይ ሀሳባችሁን አስተያየታችሁን ብታጋሩን አስተያየታችሁን እንመልሳለን። እሴት ጨምረንበት መወያያ ርዕስ እናደርገዋለን። በተለይ በየቱሪስት መዳረሻው ያለ ችግር ካለ፣ ፕሮግራም ተይዞለት መዳሰስ አለበት፣ መታየት አለበት የምትሉት ነገር ካለ ናሁ አውደ ቱሪስት አለ። እንግዲህ መልካም ቆይታ። እንግዲህ ወሎን ስናነሳ ብዙ ነገር እናነሳለን። ወሎ በራሷ እንደ ቱሪስት መዳረሻ ካየናት ምንም የሚጣል ነገር የላትም እና እንግዲህ ደሴን ብናይ፣ በነገራችን ላይ ክቡራትና ክቡራን አድማጮቻችን ደሴ ላኮ መንዛ ትባል ነበር በቀደም ስሟ እና ሼህ ሁሴን አይጠየፍ ቤተ መንግስቱን በተለይ ብዙ ጊዜ የኢትዮጵያ ትልልቅ ከተሞች ወይም ታሪካዊ ከተሞች አመሰራረታቸው ከተራራ ግርጌ ወይም ተራራ ላይ ይሆናሉ እና ይሄ የራሱ የሆነ ብዙ ምልከታዎች አሉት። ለምሳሌ ከደህንነት አንጻር ልናነሳው እንችላለን። ብዙ ጊዜ ነገስታቱ ረዥም ርቀት ወይም ደግሞ መለከት ነፊዎች አካባቢውን የንጉሱን ወይም ደግሞ ከቤተ መንግስት የሚመጣውን መልእክት ወዲያውኑ ለማስተላለፍ ብዙ ምልከታዎች ወይም ብዙ ማለት ይቻላል እና ወሎ ሐይቅንም ብናይ፣ ደሴን፣ ላሊበላን ዘፈኑ ላይ እንዳዳመጥናቸው እያንዳንዱ የተጠሩት ቦታ የቱሪስት መዳረሻ ነው እና የሼህ ሁሴን ሀገር፣ የራስ ሚካኤል ሀገር ወይም የራስ አሊ ሀገር እና ወሎ ምን ማህበረሰቡ በራሱ እንደው መዳረሻ ነው የምንለው ባይኖር ማህበረሰቡ በራሱ ትልቅ የቱሪስት መዳረሻ ነው እና እንግዲህ ከወሎ ተመልሰን ወደ አዋሽ ስቱዲዮ ተመልሰናል። እንግዲህ ፕሮግራሙን በማድመጥ ላይ የምትገኙት በአዋሽ 90.7 ላይ ነው። ፕሮግራሙ አውደ ቱሪስት ነው። መጀመሪያ ፕሮግራሜን ባስተዋወቅኩት መሰረት ሀገርኛና ዓለም አቀፍ ዜናዎች አሉ። እነሱን አንዳንድ ነገር ብዬ ወደ ፕሮግራሜ sustainable tourism ወይም ደግሞ የተረጋጋና ቀጣይነት ያለው የቱሪዝም ምልከታ በኢትዮጵያ ምን ይመስላል የሚለውን ነገር እናይና ፕሮግራማችን ወደ ማገባደድ እንሄዳለን ማለት ነው። የመጀመሪያው እንግዲህ የቱሪዝም ሚኒስቴር የኮንቬንሽን ወይም ዓለም አቀፍ ስብሰባዎችን ማስተናገድ የሚችሉ የኢትዮጵያ ከተሞችን ለመምረጥ ወይም ደግሞ ለማዘጋጀት ጥናት እያካሄደ ነው። ከነዚህም ውስጥ አንደኛዋ አዋሳ ነች። ከዛ ቢሾፍቱ፣ አዲስ አበባና ባህር ዳር ናቸው። እንግዲህ የኮንቬንሽን ቢሮ በወርሃ መስከረም 2013 ላይ እንደተመሰረተ እናስታውሳለን። አዲስ አበባችን ከ130 በላይ ብዙ ዓለም አቀፍና ሀገር አቀፍ ድርጅቶች መቀመጫ ነች። በተለይ አፍሪካ ህብረት ከ1960ዎቹ ጀምሮ፣ አፍሪካ ህብረትን ከመመስረት ጀምሮ ECA እና ትላልቅ ከ130 ዓለም አቀፍ ድርጅቶች ኤምባሲዎችንም ጨምሮ መቀመጫ እንደመሆኗ መጠን ብዙ ስብሰባዎችን ታስተናግዳለች። ለዚህ ደግሞ የሚመጥኑ የከተሞችን የማዘጋጀት ወይም ደግሞ የማጨት ነገር አለና የኢትዮጵያ የኮንቬንሽን ቢሮ በጥር 2013 ላይ እንደተመሰረተ ሁላችንም እናውቃለን እና ለዚህም አዋሳ ላይ ጥናቱ ተጀምሯል። አዋሳ ከሆቴል አንጻር፣ ከትራንስፖርት አንጻር፣ ሌሎች መዳረሻዎች፣ ምክንያቱም በዛ ያቺን ስብሰባ ከዚህ በፊትም MICE ኮንፈረንስ፣ MICE ቱሪዝምን አንስተን አውርተናል እና ያህል ቱሪዝም ከተሞቻችን ምን ያህል ለቱሪዝም ለኮንቬንሽን ምቹ ናቸው የሚለውን ነገር በእርግጥ ክቡራትና ክቡራን አድማጮቻችን አይደለም ለቱሪዝም አንዳንድ ከተሞች የኢትዮጵያ ከተሞች አይደለም ለቱሪዝም ለነዋሪዎቻቸው ራሱ ምቹ ናቸው የሚለውን ጥያቄ ካነሳን ትንሽ ከበድ ይላልና ብቻ ያለው ችግር እንዳለ ሆኖ እንደዚህ አይነት ትልልቅ ኮንቬንሽኖች በሚዘጋጁበት ሰዓት ምን ያህል በቂ እና ብቁ ሆኖ ይገኛሉ የሚለው ጥናት እየተወሰደ ነው። ጥናቱ ሐዋሳ ላይ ተጀምሯል። ይበል የሚያሰኝ ስራ ነው። ከዚሁም ሳንወጣ የቱሪዝም ሚኒስቴር መስሪያ ቤት የ100 ቀን እቅድ ላይ እቅድ ግምገማ ላይ ነውና በዚህም ምክንያቱም ከተዋቀሩት 22 ሚኒስቴር መስሪያ ቤቶች አንዱ የቱሪዝም አዲስ ራሱን ችሎ የወጣው አዲሱ የሚኒስቴር መስሪያ ቤት አንዱ ቱሪዝም ሚኒስቴር ነውና የ100 ቀን እቅድ ግምገማ አድርጓል። የሀገር ውስጥ ዜናችን ይህንን ይመስላል። ከዛም በኋላ ወደ ቪክቶሪያ ሃውስ ኤንድ ስፓ ይወስደናል። ወደ ሆቴሉ እንገባለን ማለት ነው። ሆቴል እንግዲህ ከዚሁ ከ MICE ጋር ብዙ ጊዜ ሆቴሎቻችን ምን ያህል ለሚመጡት እንግዶች ምን ያህል ብቁ ናቸው የሚለውን ነገር በተደጋጋሚ ከዚህ በፊትም አንስተን እንግዳም ጋብዘን አይተነዋል እና ወደ ቪክቶሪያ ወይ ወደ ታንዛኒያ ይወስደንና ቪክቶሪያ ሃውስ ኤንድ ስፓ የአመቱ ምርጥ የ hospitality ወይም ደግሞ እንግዳ አቀባበል በሆቴሉ ዘርፍ ሽልማት ወስዷል። እነዚህም ሽልማት የሚያስገኙት ሶስት ዋና ነገሮች አሉ። የመጀመሪያው እርካታን maximized በማድረግ ወይም ደግሞ የእንግዶቹን እርካታ በማስፋት ወይም ደግሞ እርካታ መሰረት ያደረገ አገልግሎት በመስጠት ነው። ከዛ የአካባቢ ጥበቃ ነው። ለምሳሌ ሎጅ ወይም ሆቴሉ ያለበት ቦታ የተለያዩ መሰረተ ልማቶች አሉ። ሐይቆች ሊኖሩ ይችላሉ። የተለያዩ እንስሳት፣ የዱር አራዊት፣ ጫካ ሊኖር ይችላል። ያህንን በጠበቀ መልኩ፣ ያህንን ባልነካ መልኩ አካባቢውን ጠብቆ አስጠብቆ ንጽህናውን ጠብቆ በመገኘቱ ሁለተኛው ጉዳይ ይሄ ነው። ከዛ ይሄ luxurious command የሚሉት ፈረንጅ ቅንጡነቱን የጠበቀ የማያዋዥቅ አቋም ወይም ደግሞ በሆነ ሰዓት ጽዱ የሆነ፣ አሁን ብዙ ጊዜ የሀገራችን ሆቴሎች ችግራቸው የሆነ የስብሰባ ሰሞን ወይም ደግሞ አፍሪካ ህብረት ስብሰባ ያለ ሰሞን ወይም ኢሴ ወይም ትልልቅ ስብሰባ የሚዘጋጅበት ሰሞን ላይ እጅግ በጣም ጽዱ ውብ ሆኖ ይገኛሉ። ከዛም በኋላ ከስብሰባው በኋላ ይህንን የምናየው በዛም በስብሰባ ሰዓትና በዝግጅት ሰዓት የምናየውን ውበት ዝግጅት የለም እና በሁለት በሶስተኛ ወይም ደግሞ ብዙ በ normal ሰዓት ወይም ደግሞ ወይ አዘቦት ጊዜ እንበለው በአዘቦት ጊዜ ብንሄድ ያህንን ውበት አናየውም እና ይሄ ዝግጅቱን የጠበቀ በማንኛውም ሰዓት ቅንጡ ወይም ደግሞ ውበትና ቅልጥፍና ያለውን አገልግሎት በመስጠት በእነዚህ በሶስት ዘርፎች ሽልማቱን ወስዷል ማለት ነው። ከዛ በፈረንጆች ህዳር 22 ህንድ የኮሮና ቫይረስ የክትባት ሰርተፊኬት አግኝታለች። ይህም ያገኘችው አብዛኞቹን ዜጎቿን በመከተብ ነው። በዚህም ሰርተፊኬት ምክንያት በተለያየ ዓለም ላይ ወደ ተለያየ ዓለም ላይ የሚጓዙ ዜጎቿን ከእንግልት ነጻ አድርጋለች ወይም ደግሞ የነበረባቸውን እንግልት ቀንሳለች። እና እንደምናውቀው ህንዶች ሀገራችን ላይም የተለያዩ አፍሪካ ሀገር ላይ እንዲሁም አውሮፓ ላይ በጣም ተጓዦች ናቸው እና በተለያየ ቦታ ላይ ይሰራሉ። ልክ እንደ ቻይና ይሄ Far East ወይም ደግሞ ሩቅ ምስራቅ ያሉ ዜጎች ወይም ሀገራት ዜጎቻቸውን በተለያየ ሀገር ይስተዋላሉና አንዷ ህንድ ነበረች። በጣም ተጽዕኖ በተለያየ ሀገር ላይ ራሱ በተለይ በመሀል አውሮፓ ላይ የህንድ ዜጎች እንዳይገቡ እስኪባል ድረስ፣ ምክንያቱም በሆነ ሰዓት በተለይ በፈረንጆች 2020 ላይ በጣም ብራዚልና ህንድ በጣም በኮቪድ ወይም በኮሮና ቫይረስ በጣም ተጠቅተው ከቁጥጥር ውጭ እየሆነባቸው ስለነበረ ለአውሮፓና ለአሜሪካኖች በጣም ስጋት ሆነው ነበርና ለይተው እገዳ እስከመጣል፣ የህንድ ዜጎች ወደ ሀገር እንዳይገቡ እገዳ እስከመጣል ድረስ ደርሰው ነበር። ሌላው ማሌዥያ፣ ወደ ማሌዥያ ይወስደናል። ማሌዥያ ከጥር 1 ጀምሮ ድንበሯን ለዓለም አቀፍ ቱሪስቶች ክፍት እንደምታደርግ ገልጻለች። ይህም የነበረባትን አሁን የቱሪዝሙ ምን ያህል የሀገራትን ኢኮኖሚ እንዳናጋ ከዚህ በፊትም በተደጋጋሚ ገልጸነዋል እና የነበረባትን ችግር ይሄ በተለይ ከኮሮና vaccinated ወይም ክትባት ጋር በተያያዘ የነበረባትን የክትባት ችግር ቀርፋ ለሚመጡ እንግዶችንም ያንን ቅድመ ሁኔታ አዘጋጅታ ከፈረንጆች ወይም ከጥር 1 ጀምሮ ድንበሯን ለዓለም አቀፍ ቱሪስቶች ክፍት አድርጋለች። ይሄ ማለት አውሮፓ እና መካከለኛው ምስራቅ ወይም ሩቅ ምስራቅ ብዙ ጊዜ እንደ አፍሪካ አይደለም እና የባቡር መጓጓዣ ወይም ትራንስፖርት የተለመደ ነው። ዜጎች ከአንድ ሀገር ወደ አንድ ሀገር በባቡር ሄደው የመጎብኘት ልምድ አለና አፍሪካ ላይም አሁን በቅርቡ ይጀመራል የሚል ብዙ ሚዲያ ላይ የምንሰማቸው ነገሮች አሉና እንደዚህ አይነት ነገር አለ። ለዚህ ማሌዥያ ከጥር 1 ጀምሮ ለዓለም አቀፍ ቱሪስቶች ድንበሯን ክፍት አድርጋለች። ከዚህ በመለስ እንግዲህ ወደ ተሻጋሪና ወደ sustainability tourism ወደምንለው ወይም ወደ ተረጋጋ ወይም ቀጣይነት ወዳለው የቱሪዝም እንቅስቃሴ ምንድን ነው? Sustainability ስ ምንድን ነው? ወይም የተረጋጋ ወይም ተሻጋሪ የማይዋዥቅ የቱሪዝም እንቅስቃሴ ብዙ ጊዜ የሀገራትና የመዳረሻዎች ችግር ነው ብለን የምናነሳው ነገር ነውና በተደጋጋሚ እኛም በአውደ ቱሪስት ላይ በምናቀርበው ፕሮግራማችን በተደጋጋሚ ይህንን ነገር እያነሳን አውርተናልና እንግዲህ የተረጋጋ ወይም ተሻጋሪ የቱሪዝም እንቅስቃሴ ወይም sustainability tourism የምንለው ብዙ ጊዜ ከመዳረሻ አራት መሰረታዊ ነገሮች አሉ። ይሄ በሂደት እናነሳዋለን። ከመዳረሻ እና ከማህበረሰብ ጋር በጥልቀት ይያያዛል። ሌላም ደግሞ ከ structure ጋር፣ ይሄ ከመንግስታዊ መዋቅር ጋር በጥልቀት የሚያያዝ ነገር ነውና እሱንም በሂደት በጥልቀት እናነሳዋለን። የተረጋጋ የቱሪዝም እድገት ወይም ደግሞ ዘላቂነት ያለው ወይም ተሻጋሪ የቱሪዝም እድገት በመጀመሪያ ደረጃ የአካባቢውን ባህል፣ አኗኗር የማክበር ከዚህ ይጀምራል። ወይም የአንድ ማህበረሰብ ባህል፣ አኗኗር፣ አካባቢ ሲከበር የ sustainability tourism ወይም የተረጋጋ ወይም ቀጣይነት ያለው ወይም ተሻጋሪ የቱሪዝም እንቅስቃሴ የመጀመሪያ ቁልፍ ማለት እንችላለን እና የመጀመሪያው እሱ ነው። ከዛ አካባቢውን መጠበቅ። አካባቢውን መጠበቅ ስንል አካባቢው ላይ ምን አለ? ማህበረሰብ አለ፣ መዳረሻዎች አሉ፣ ተፈጥሮ አለ፣ ታሪኮች አሉ። በነገራችን ላይ sustainability extreme point ላይ ወይም ደግሞ የመጨረሻው ጥግ ላይ ሲደርስ ምን ይሆናል? ወደ ባህል ይሄድና oral tradition፣ የማህበረሰብ አባባል፣ ተረኮች፣ ንግግሮች፣ የአኗኗር ስርዓት፣ እነዚህ minor የሆኑ ነገሮች እንኳን ያነሳል። አንስቶ ይሄም አንድ sustainability ነው ወይም ደግሞ ቀጣይነትና ተሻጋሪ የሚባል የቱሪዝም እንቅስቃሴ አካል ነው ብሎ ያስቀምጣል።
ባህላዊ ቅርሶችን በመጠበቅ ተሻጋሪነትን፣ እነዚህ ሶስቱ የመጀመሪያ የተረጋጋና ወይም ተሻጋሪ የቱሪዝም እንቅስቃሴን ወይም ደግሞ ቀጣይነት ያለው የቱሪዝም እንቅስቃሴን ስናስብ እነዚህ ሶስት ቁልፍ ነገሮች መጀመሪያ ላይ እናወራቸዋለን ወይም ደግሞ መክፈቻ ናቸው ለአንድ ሀገር የቱሪዝም ወይም ለአንድ መዳረሻ፣ ለአንድ ሀገር የቱሪዝም እንቅስቃሴ። የመጀመሪያው ስለ ቀጣይነት፣ ስለ መሰረተ ልማት infrastructure ስናወራ መጀመሪያ እነዚህን ነገሮች ነካክተን ነው። እና pillar የምንላቸው ወይም ደግሞ አራት መሰረታዊ ነገሮች አሉ። አሁንም ቀስ እያለን ወደ sustainability ወይም ደግሞ ቀጣይነት ወይም የተረጋጋ ዘላቂ ወይም ተሻጋሪ የቱሪዝም እንቅስቃሴን ስናወራ አራት መሰረታዊ ነገሮች አሉ። የመጀመሪያው የማህበረሰቡን ባህል ማክበር ነው። ብዙ ጊዜ ምናልባት ደጋግሜ አንስቼዋለሁ እና culture commercialization የምንለው ነገር አለ። ሄደን የዛን ማህበረሰብ ባህል እንነጥቀውና የእኛን አላስፈላጊ የሆነ ባህል ወይም ደግሞ የራሱን ያልሆነ ካባ እንጭንበታለን እና ያለውን የዛን አካባቢ የመዳረሻ አካባቢ የሚኖረውን ማህበረሰብ ባህል፣ ትውፊት፣ ታሪክ አክብረን ያህ ነገር ትልቅ ነገር እንደሆነ አሳይተን ለማህበረሰቡ ያንን ባህል እንዲያበለጽግ አንድ ድጋፍ ወይም ደግሞ ይህንን እንዲያደርግ፣ ማህበረሰቡ በራሱ ባህል እንዲበለጽግ፣ በሌላው ባህል፣ በባዕድ ባህል ሳይሆን በራሱ ባህል እንዲበለጽግ ማድረግ፣ እንዲጎለብት ማድረግ፣ ባህሉ እንዲጎለብት ማድረግ ብንችል እንዲያውም የዛን ማህበረሰብ ባህል አውቀን ተምረን ተሻጋሪ ማስተማር ወይም ደግሞ ባህሉን መሸጥ፣ መሸጥ ማለት ማስተዋወቅ፣ በገበያ ቋንቋ ማስተዋወቅ መሸጥ ይባላል እና መሸጥ ማስተዋወቅ ይቻላል። ሁለተኛው ጎብኚዎችን ማክበር። እኛ ስንሄድ የራሳችን ለምሳሌ አንድ ቱሪስቶች ወይም ደግሞ አንድ ወደ መዳረሻ የሚሄዱ ጎብኚዎች ወደ መዳረሻው ሲሄዱ የማህበረሰቡ ባህል፣ አኗኗር፣ ትውፊት ማክበር እንዳለባቸው ሁሉ ማህበረሰቡ ደግሞ የሚመጣው እንግዳ ማክበር፣ በመጣበት አኳኋን መመለስ፣ ማክበር። ምክንያቱም ነገ ያንን እንግዳ አበሳጭተን ወይም ደግሞ ያልተገባ ነገር አድርገን የምንመልሰው ነገር ከሆነ የጉብኝት መዋዠቅ ይኖራልና ዛሬ 100 ሰው የመጣበት መዳረሻ ነገ አንድ ሰው ታጥቶ አካባቢው የሚጎዳበት ወይም ደግሞ በዛ አካባቢ የተሰማሩ የተለያዩ ባለሀብቶችና ማህበራት የሚጎዱበት ሁኔታ ስለሚፈጠር ይህንን ማድረግ ነው። በአራተኛ ደረጃ ባህላዊ ቅርስን መጠበቅ። ባህላዊ ቅርስን ማለት የተለያዩ ማህበረሰቡ የሚጠቀምባቸው፣ እስከ ዛሬ የመጣባቸው፣ የተላለፈባቸው ሃይማኖታዊ፣ ባህላዊ የተለያዩ አይነት ነገሮች አሉ። ከመገልገያ እስከ ሃይማኖታዊ ክዋኔ መተግበሪያ ባህላዊ ቁሶችና ባህላዊ ቅርሶች አሉና ይህንን መጠበቅ። በአራተኛ ደረጃ ተፈጥሮ ነው። ተፈጥሮን መጠበቅ፣ ለተፈጥሮን ልዩ እንክብካቤ ማድረግ ማለት ነው። እንግዲህ ቱሪዝም በዋናነት አሁን ባህልና ተፈጥሮን አንስቻለሁ እና ቱሪዝም በስሩ አራት አካላትን ያካትታል። የመጀመሪያው በሁለት ዋና ወይም በዋና ዋና ክፍል መክፈል እንችላለን። ማህበረሰባዊና ስነ ምህዳራዊ ብለን መክፈል እንችላለን። ማህበረሰባዊ የምንላቸው አራቱን ልጥቀስና ማህበረሰባዊ የትኞቹ ናቸው፣ ስነ ምህዳራዊ ደግሞ የትኞቹ ናቸው ብለን እንለያቸዋለን። የመጀመሪያው የቱሪዝም ሴክተር ነው። የቱሪዝም ሴክተር በክልል፣ በፌዴራል፣ በወረዳ፣ በዞን ደረጃ ያሉት የቱሪዝም ሴክተሮች የመጀመሪያው ናቸው። ከዛ ሁለተኛው አካባቢ ወይም ተፈጥሮ፣ አካባቢ ወይም ተፈጥሮ ነው። ሶስተኛው ማህበረሰብ ራሱ ነው፣ ማህበረሰቡ ራሱ ነው። አራተኛው መዳረሻ ነው። አሁን ከነዚህ ውስጥ social ወይም ደግሞ ማህበረሰባዊና ecological ወይም ደግሞ ስነ ምህዳራዊ ብለን የምንከፍላቸው በሁለት ዋና ክፍል እንከፍላቸዋለን። ለምሳሌ የቱሪዝም ሴክተርና ማህበረሰብ ከማህበረሰባዊ ወይም ከ social እንመድባቸዋለን። ከዛ መዳረሻና አካባቢ ወይም ተፈጥሮ ከስነ ምህዳራዊ አድርገን እንከፍላቸዋለን። እና ቱሪዝም እነዚህ አራት ነገሮችን ይዞ ነው የሚሄደው። እነዚህ አራት ነገሮችን አሁን ዘላቂ ተሻጋሪ የቱሪዝም እንቅስቃሴን በአንድ ሀገር ላይ ወይም በአንድ መዳረሻ ላይ ለመተግበር እነዚህ አራት ነገሮችን ይዞ መጓዝ ያስፈልጋል። ተሻጋሪነቱም የምናረጋግጠው ወይም ደግሞ ዘላቂነት ያለው የቱሪዝም ልማት፣ የቱሪዝም ሴክተር እንደ ሴክተር መስሪያ ቤት ዘላቂነት ያለው የቱሪዝም ልማት ለማረጋገጥ ሴክተር መስሪያ ቤቶች ሊኖሩ ይገባል። አካባቢ ሊኖር ይገባል፣ ወይም ተፈጥሮ፣ ማህበረሰብ ሊኖር ይገባል፣ መዳረሻ ሊኖር ይገባል። እነዚህ አራት ነገሮች የቱሪዝም ዋና የልብ ምቶች ናቸው። እነዚህ በሌሉበት ስለ ቱሪዝም ወይም ስለ sustainability ወይም ዘላቂነት ወይም ተሻጋሪ ስለሆነ የቱሪዝም ልማት ማውራት አይቻልም። እና እነዚህ አራቱ ነገሮች ወሳኝና ወሳኝ ነገሮች ናቸው። ቱሪዝም በመጀመሪያ ደረጃ ቱሪዝም የሚያካትታቸው ነገሮች ለምሳሌ አሁን እነዚህ አራቱን ካነሳን በኋላ በአራቱ ውስጥ ደግሞ የሚመላለሱ መሰረተ ልማቶች፣ አሁን ቀጣይነት፣ አሁን ስለ sustainability ወይም ቀጣይነት ወይም ተሻጋሪ ስለሆነ የቱሪዝም ልማት ወይም ደግሞ የቱሪዝም እድገት እያወራን ነውና እነዚህ አራቱን የቱሪዝም ሴክተር መስሪያ ቤቶች፣ አካባቢ ወይም ተፈጥሮ፣ ማህበረሰብ፣ መዳረሻዎችን ካየን በእነዚህ ውስጥ ደግሞ ያሉ ንዑስ አካላቶች አሉ። ለምሳሌ ትራንስፖርት። ትራንስፖርት ስንል የአየር አለ፣ የየብስ አለ፣ የውሃ አለ። የየብስን ብቻ ከፍለን ስናየው ደግሞ የየብስ ብቻ ምን ያህል ዘላቂ ወይም ተሻጋሪ የተረጋጋ የቱሪዝምን እንቅስቃሴ ተጽዕኖ እንደሚያደርጉበትን ለማሳየት ነው። የየብስ እንኳን ነጥለን ብናወጣ ባቡር አለ፣ የመኪና አለ፣ ከዛም በኋላ ቢስክሌቶችና ሞተር ሳይክሎች አሉ። እንደዛም ደግሞ ወረድ ስንል በየመዳረሻው በቅሎዎችን እንጠቀማለን፣ ፈረስ እንጠቀማለን፣ የተለያዩ ሰረገላዎችን አንዳንድ ቦታ አልፎ አልፎ ሰረገላዎችን፣ የፈረስ ጋሪ ባጭሩ ለማስረዳት እንጠቀማለንና ይሄ ያለ እንግዲህ ትራንስፖርትን ብቻ ስናነሳ ከዛ ራሱ መዳረሻው አለ። አሁን አራት ውስጥ በዋናነት የጠቀስነው ከአራት ውስጥ የመዳረሻ ትራንስፖርት አገልግሎቶች አሉ። ለምሳሌ አሁን ፊት ጊዜ እንዳነሳነው ይሄ ፈረስ ጋሪ፣ በቅሎ፣ ፈረስ፣ የተለያዩ አህያንም ጨምሮ፣ ምክንያቱም አህያ ብዙ ጊዜ ቦርሳ፣ luggage ኦች ወይም ደግሞ ቦርሳዎች፣ የተለያዩ ስንቆች፣ አገልግል ምናምን ተጭኖ ከአንዱ ካምፕ ወደ አንዱ ካምፕ ስንሄድ የተለያዩ የጭነት አገልግሎት የምንጠቀምባቸው local አካባቢ የሚኖሩ የትራንስፖርት አገልግሎት የሚሰጡን ነገሮች ናቸውና ከዛ accommodation ወይም ሆቴሎች ከነዚህ ውስጥ ይመደባሉ። የነዚህ infrastructure ወይም ደግሞ የነዚህ መሰረተ ልማት መሟላት የቱሪዝም አንዱ sustainability ስናወራ ወይም ተሻጋሪ የቱሪዝም ብልጽግና ወይም ተሻጋሪ የቱሪዝም እድገት ስናወራ እነዚህ ነገሮች ወሳኝ ወሳኝ ነገሮች ናቸውና ሆቴሎች ለመዝናናት የሚያቀርቡትን አገልግሎት ጭምር የሚመጥን ነው ወይ፣ የተሳለጠ ነው ወይ፣ ከዋጋ አንጻር ራሱ የምግብ፣ የመጠጥ፣ ሌላ ገበያ፣ የገበያ ቱሪዝም ራሱ አንድ ራሱ ለምሳሌ የቅዳሜ ገበያ ኢትዮጵያ ለየት የሚያደርገው ነገር open air market ነው በብዛት። ለምሳሌ እንደ ባቲ፣ ሰንበቴ፣ ወደ ደቡብ ስንሄድ ደግሞ ቀይ አፈር ትልልቅ የቱሪዝም መዳረሻ ገበያዎች አሏትና በዚህ መልኩ አራቱን ነገሮች ይዘን አራት ውስጥ ደግሞ ምን ምን ናቸው የቱሪዝም እድገትን ሊያካትቱ የሚገቡ ነገሮች? አሁንም ከዚህ ውስጥ ምንን ማየት እንችላለን? ይሄ sustainable plan፣ ይሄ ቀጣይነት ያለው፣ አንዲ የሀገራችን ችግር ምንድን ነው? አንዴ እቅድ ይወጣል። ያህንን እቅድ revise ም ማድረግ የለም፣ ድጋሚ ማየትም የለም። በዛ እቅድ ስልጠና ይሰጣል ለ10 ዓመት፣ በዛ እቅድ በጀት ይበጀታል ለ10 ዓመት፣ በዛው እቅድ ሌላ እቅድ ይወጣል። ምንም ነገር እንኳን ማሻሻያ ሳይደረግበት ጊዜውን የሚመጥን የመሰረተ ልማት ወይም sustainable infrastructure፣ አንድ መንገድ ተሰራ፣ ያህንን መንገድ ድጋሚም የሚያየት ነገር የለም። የቱሪስት ፍሰት በየጊዜው ይጨምራል፣ ግን ምንም ነገር የተጨመረ ወይም የታደሰ አገልግሎት የሚሰጥበት ነገር የለም። ሌላው የገበያ ልማት ነው። አንዴ promotion ሊሰራ ይችላል። አንዴ ማስታወቂያ destination ኦችን የማስተዋወቅ ነገር ሊኖር ይችላል። ለ10 ዓመት ወይም ለ5 ዓመት ዞር ብለን የማየት ነገር የለም እና የተረጋጋ ወይም ተሻጋሪ በየጊዜው የሚታይ sustainability ወይም ደግሞ የቱሪዝም ተሻጋሪ የቱሪዝም እንቅስቃሴ ለማሻገር እነዚህ ነገሮች ወሳኝና ለነገ የማይባሉ ነገሮች ናቸውና የረዥም ጊዜ የተረጋጋ ቀጣይነት ያለው የቱሪዝም እንቅስቃሴ ለማስቀጠል ሌሎች ደግሞ ሶስት ዋና ዋና ነገሮች አሉ። እነዚህን ወደዚህ ውስጥ ከመግባቴ በፊት እንግዲህ እንደተለመደው አንድ ጣዕመ ዜማ ተገባብዘን እንመለሳለን። ፕሮግራሙ አውደ ቱሪስት ነው። አውደ ቱሪስት በአዋሽ ኤፍኤም 90.7 ላይ የሚተላለፍ ትኩረቱን በቱሪዝምና ቱሪዝም ነክ ጉዳዮች ላይ ያደረገ ፕሮግራም ነው። እንግዲህ ቀደም ሲል አራት ነገሮች ጠቅሻለሁ። Sustainable plan ወይም ደግሞ ተሻጋሪ እቅድ ወይም ደግሞ ጊዜውን የጠበቀ በየጊዜው update የሚደረግ፣ በየጊዜው ክለሳ የሚደረግበት እቅድ፣ በዚሁ መሰረት በየጊዜው የሚታይ የቱሪዝም እንቅስቃሴን የሚያጎለብት የመሰረተ ልማት እደሳ ወይም ደግሞ የመሰረተ ልማት ግንባታ፣ በየጊዜው ደግሞ የሚታይ እንደዚሁ የአቅም ግንባታ ወይም capacity building የምንለው ነው። Market sustainability ፊት ጊዜ ለመጥቀስ ሞክሬዋለሁ። አንዴ ማስታወቂያ ሊሰራ ወይም ያህንን አካባቢ ወይም ደግሞ መዳረሻ የማስተዋወቅ ነገር ይኖራልና በዛው 10 ዓመት 5 ዓመት ያ መዳረሻ የት እንዳለም እንኳን አይታወቅም እና የተረጋጋ ወይም ቀጣይነት ያለው ወይም ተሻጋሪ የቱሪዝም እንቅስቃሴ እነዚህን ነገሮችም ያካትታሉ። እንግዲህ ሌሎች ሶስት መሰረታዊ ነገሮችን እየጠቀስን እንሄዳለን። የመጀመሪያው ተሻጋሪ ሀሳብ ነው። አሁን ከዚሁ ጋር ተሻጋሪ ሀሳብ በተፈጥሮ ሀብት ላይ ማመንጨት ወይም ግንዛቤ ለባለድርሻ አካላት ማስጨበጥ። ይሄ ሁለት ነገሮችን መሰረት ያደርጋል። ስርዓተ ምህዳራዊና ብዝሃ ህይወትን ባለድርሻ አካላት እነዚህ ሁለት ነገሮችን በሚገባ ማወቅ አለባቸው። ስርዓተ ምህዳርና ecosystem ወይም ደግሞ biodiversity የምንለው እነዚህ ሁለት ነገሮችን ማወቅ አለባቸው። ስለዚህ ነገር እንዴት መጠቀም፣ እንዴት መጠበቅ፣ ከዛ ከነዚህ ከስርዓተ ምህዳር እና ከ biodiversity ምን አይነት ጥቅም ማግኘት፣ እንዴትም መጠበቅ እንዳለ ጊዜውን የጠበቀ እቅድ ወይም ደግሞ ጊዜውን የጠበቀ ጊዜውን ያማከለ የገጽታ፣ ይቅርታ፣ capacity building ወይም ደግሞ የአቅም ግንባታ ያልነው ይሄ ነው። ሁለተኛ ለማህበረሰባዊ ባህል ትኩረት፣ ለማህበረሰቡ ባህል ትኩረት መስጠት፣ ዋጋ መስጠት ወይም ደግሞ የባህል ብዝሃነትን ማክበር። በነገራችን ላይ ክቡራትና ክቡራን አድማጮች፣ አንድ እኛ ኢትዮጵያውያን እድለኛ ነን የምንለው ነገር ቢኖር በጣም የባህል ብዝሃነት አለና ብዙ ዝም ብዬ አንዳንዴ ቁጭ ብዬ ሳስበው አንድ ባህል ብቻ ቢኖረን እኔ በዛ በአንድ ባህል የምሰለች ወይም ደግሞ ትንሽ የምጨናነቅ ይመስለኝ ነበር። ምክንያቱም እንዳው ሁሌ እስኪ ሰፈራችን ላይ እንኳን አንዳንዴ የተለያዩ ፕሮግራሞች ይዘጋጃሉና የሚከፈቱ ዘፈኖችን እኔ በሆነ ሰዓት ኦሮምኛ ይጨፈራል፣ ከዛን ጉራግኛ፣ ከዛ አማርኛ፣ ከዛ የተለያዩ ትግርኛ እያለ ይሄዳል እና እስኪ እንበልና ጉራግኛ ብቻ ቢሆን እንግዲህ ያህ ጭፈራ ብዙዎቹን faint ባስበላ ነበር ማለት ነው። ትግርኛ ብቻ ቢሆን ሁሌ የማይሰለች የሚወደድ ባህል እንዲኖረን አድርጓል እና ከአንዱ ባህል ወጥተን ወደ አንዱ ባህል ስንሄድ አዲስ ነገር እናያለን። በዛ እንዝናናለን፣ በዛ እንረካለን። በዛ ብዝሃ ህይወት ወይም ብዝሃ ባህል ወይም የባህል ብዝሃነትን ማክበር፣ ማበረታታት፣ ማደርጀት፣ ማበልጸግ። ሁለተኛው ነገር ይሄ ነው። በሶስተኛ ደረጃ ዘላቂ ድጋፍ ማድረግ ወይም social economical ወይም የእውቀትና የኢኮኖሚ ወይም የገንዘብ ድጋፍ መስጠት። ምክንያቱም ያህንን ባህል፣ ያህንን ስርዓተ ምህዳር ወይም ደግሞ ያህንን ብዝሃ ህይወት ወይም ደግሞ የአካባቢውን የባህሉን የማህበረሰቡን ባህል ለማበልጸግ ድጋፍ መስጠት። ምን አይነት ድጋፍ ነው የምንሰጠው? እውቀት፣ ይሄ ዝም ብለን ከመሬት ተነስተን በዘልማድ የምናደርገው ድጋፍ ሳይሆን እውቀትን መሰረት ያደረገ፣ አፈ ታሪክን መሰረት ያደረገ፣ ታሪክን መሰረት ያደረገ፣ ትውፊትን መሰረት ያደረገ ስልጠና ሊሆን ይችላል፣ ግንዛቤ ማስጨበጫ ሊሆን ይችላል። ይህንን ማድረግ ነው። ይህንን ስናደርግ ብዙውን ባህላችንን ካላስፈላጊ የሆነ መጥፋት ወይም ደግሞ ካላስፈላጊ የባህል መበረዝ እንጠብቃለን። እስኪ 10 መርሆች ወይም ደግሞ 10 principle እንደርድር። ምክንያቱም በዚህ በባህልና በቱሪዝም ዙሪያ ላይ ምን ያጠፉታል፣ ምን ይጎዱታል የሚለውን ነገር በብዛት ያው ኢትዮጵያውያን የተለያዩ ጊዜ ቀደም ብዬ እንደጠቀስኩት የተለያዩ ባህል ባለቤቶች ነን። የባህላችን ታሪክ አመጣጥ፣ ትውፊት እናውቃለን እና አካባቢያችንና ባህላችንን ለማበልጸግ ወይም ደግሞ ለማሳደግ፣ ለማጎልበት ጠቃሚ ናቸው ብዬ አምናለሁ። እነዚህ ለቱሪዝሙ እድገት ወይም ደግሞ ለባህል ጉልብትና ትልቅ ጥቅም አላቸው ብዬ አምናለሁ። የመጀመሪያው ሀብትን በቀጣይነት መጠቀም ነው። ያለን ሀብት፣ ያለን የተፈጥሮ፣ የባህል፣ የታሪክ ሀብት በቀጣይነት መጠቀም ነው። ምክንያቱም አንዴ ምንድን ነው use and throw የሚባል ነገር አለና ከተጠቀምን በኋላ የሆነ ነገር ለተወሰኑ ሰዓት ከያዝነው ወይም ደግሞ ከተጠቀምን የሆነ ጥቅም ካገኘን በኋላ ያ ነገር አያስፈልግም ብለን መልቀቅ ሳይሆን ያንን ነገር በየጊዜው የሚፈልገውን አይነት እንክብካቤ እያደረግን፣ የሚፈልገውን አይነት ድጋፍ እያደረግን ሀብትን በቀጣይነት መጠቀም። ሀብት ስንል ተፈጥሯዊ እና ያለን የባህል ሀብት፣ የባህል ብዝሃነት፣ ስነ ምህዳራዊ ሀብት አለን፣ ባህላዊ ሀብት አለን። ያህንን በቀጣይነት መጠቀም ነው። ሁለተኛው ከአቅም በላይ የሆነ ግብይት ወይም ግብይት ማስወገድ፣ ማስቆም። ምክንያቱም አንዳንዴ ግብይቶች ምግብ እንደ ምሳሌ እንውሰድና አንድ ሰው የሚበቃውን አክል ምግብ መግዛት እየቻለ ከሚበቃው በላይ ትርፍ፣ አንደኛ ያ ምግብ ይጣላል፣ ለአካባቢ ብክለት ይውላል። ያህንን ምግብ ደግሞ consume ወይም ደግሞ ለመግዛት የምግብ እጥረት፣ በምግብ ገበያ ላይ የምግብ እጥረት እንዲከሰት ያደርጋል። ምክንያቱም over consume ወይም ደግሞ over consumption በማድረግ ይሄ ከአቅም በላይ ግዢ የማንጠቀመውን ነገር ብዙ ጊዜ እንጥላለን እና ያህንን ነገር መቀነስ፣ ጥበቃ በማድረግ ወይም በማስተዋወቅ፣ ጥበቃና ማስተዋወቅ ወይም ደግሞ destination promotion፣ culture promotion የምንለው ነገር ነው። በአራተኛ ደረጃ በባህል፣ በተፈጥሮ እና በመዳረሻ ዙሪያ ላይ ፕላን ወይም ደግሞ እቅድ ማውጣት ነው። ይሄ እቅድ ሲወጣ ቀደም ብለን ጠቅሰነዋል። ይህኛውን እቅድ ለየት አድርገን የምናየው ወይም ድጋሚ መጥቀስ የተፈለገበት ምክንያት አንድ ባህል ወይም ደግሞ እንደ ምሳሌ እንውሰድና የደቡብ ኦሞን ወይም የላሊበላን አካባቢ ባህላዊና ሃይማኖታዊ ትውፊቶችን ስናስተዋወቅ ዓለም አቀፍ ደረጃ ይኖረዋል ወይም ለዓለም አቀፍ የሚመጥን፣ ለዓለም አቀፍ እንግዶች intercontinental ብንለው ለዛ የሚመጥን ማስተዋወቂያ፣ ሀገር አቀፍ ሀገር አቀፍ የሆነ፣ ምክንያቱም የራሳቸው ማስታወቂያዎች የራሳቸው ባህሪያት ወይም የራሳቸው characteristics አላቸውና በዛ መሰረት ቢሰራ፣ በመዳረሻ እና በአካባቢው ደረጃ፣ ምክንያቱም ይህንን መጀመሪያ የአካባቢው ምንድን ነው ግንዛቤ ማስጨበጥ፣ ማህበረሰቡን፣ የአካባቢው ማህበረሰብ ግንዛቤ ማስጨበጥ፣ ማስታወቂያ ከዛ ይጀምራል። ከዛ ስለዛ መዳረሻ ለሀገር አቀፍ ጎብኚዎች ግንዛቤ ማስጨበጥ፣ ማስታወቂያውን መስራት፣ ከዛም በኋላ ወደ ዓለም አቀፍ የጠበቀ፣ ዓለም አቀፍ ደረጃን የጠበቀ ማስታወቂያ መስራት። አምስተኛው የአካባቢን ኢኮኖሚ እንቅስቃሴ መደገፍ። ምክንያቱም በዛ አካባቢ የሚኖረው host community ወይም ደግሞ local community፣ የአካባቢው ማህበረሰብ ኢኮኖሚው በዛ መሰረት ያደረገ ከሆነ ምናልባት የቱሪዝም ኢኮኖሚ ብቻ በቂ የአኗኗር ስርዓት ላይዘረጋለት ስለሚችል የዛን አካባቢ ኢኮኖሚ መደገፍ፣ አለበለዛ ስነ ምህዳሩን ወደ ማጥፋት፣ ዛፎች ወደ መቁረጥ፣ ምናልባት ብዙ ጊዜ ደኖች የሚያልቁት ከሰል በማክሰል ነበርና ወደዛ ህይወት ይመለሳሉ። ምክንያቱም ከዛ የሚያገኙት ገንዘብ አለና የአካባቢውን ኢኮኖሚ መደገፍ። በስድስተኛ ደረጃ ላይ የምናስቀምጠው ማህበረሰብ ያካተተ የቱሪዝም ልማት፣ አሁን ይሄ community based tourism ወይም ደግሞ የማህበረሰብ አቀፍ የቱሪዝም እንቅስቃሴ፣ አካታች የሆነ የቱሪዝም እንቅስቃሴ በሁሉም የቱሪስት መዳረሻ ላይ መዘርጋት። ይሄ ነው ዘላቂነት ወይም የተረጋጋ የቱሪዝም፣ ተሻጋሪ የቱሪዝም እንቅስቃሴ የምንለው ወይም ዘላቂነት ያለው የቱሪዝም እንቅስቃሴን በቱሪዝም መዳረሻዎች ላይ በሀገር የቱሪዝም ስራ ላይ መዘርጋት ማለት በመጀመሪያ ደረጃ community based tourism ወይም የማህበረሰብን ያካተተ ወይም community based tourism የምንለው ይሄ ነው። በሰባተኛ ደረጃ ባለድርሻ አካላትን፣ ማህበራትን የአቅም ግንባታ ማድረግ፣ ጊዜውን የጠበቀ፣ ቀደም ብለን እንዳነሳነው ጊዜውን የጠበቀ ስልጠና መስጠት፣ ይሄ ለነገ የማይባል ነገር ነው። ምክንያቱም ይህንን ድጋፍ መስጠት፣ ስልጠና መስጠት ሊሆን ይችላል፣ ማማከር ሊሆን ይችላል ባለድርሻ አካላትን። ለምሳሌ ሀገራችን ላይ ኩሪፍቱ ሪዞርትን ማንሳት እንችላለን። ምናልባት ክቡራትና ክቡራን አድማጮች በተለያየ አጋጣሚ ወደ አርባ ምንጭም ሄዳችሁ፣ ወደ ባህር ዳርም ሄዳችሁ፣ አዲስ አበባም ደብረ ዘይትም ሄዳችሁ ኩሪፍቱን ስትሄዱ ሌሎችም አሉ። አካባቢውን የሚመስል የሎጅ ግንባታ እናያለን። አካባቢውን የሚመስል ለምሳሌ ወደ አፋር ስትሄዱ፣ አዋሽ ላይ ስትሄዱ፣ አርባ ምንጭ ላይ ስትሄዱ፣ ወደ ባህር ዳር አካባቢውን የሚመስል ይሄ ነው። እንደዚህ አይነት ድጋፍ ቢደረግላቸው የባለድርሻ አካላት የአካባቢውን ባህል፣ ታሪክ፣ ትውፊትን የጠበቀ የቱሪዝም ልማትን ወይም መሰረተ ልማትን የመዘርጋት ነገር ይኖራልና ይሄ ነው። በስምንተኛ ደረጃ ተከታታይና ጊዜውን የጠበቀ ስልጠና ማዘጋጀት ነው። ደጋግመን አንስተነዋል። በዘጠነኛ ደረጃ የገበያ ልማት በቱሪዝም ላይ ማዋቀር ወይም ደግሞ ቋሚ በዚህ በገበያ ልማት ላይ፣ ምክንያቱም ባለድርሻ አካላትም ወደዛ አስገብተን ሜዳ ላይ አየር ላይ ከመልቀቅ የገበያ ልማትን በመስራት ማገዝ፣ ጥናት ወይም research ማድረግ። ይህንን research ስናደርግ ዝም ብለን ሳይሆን ቦታውን፣ ጊዜውን፣ መዳረሻውን፣ ማህበረሰቡን የሚመጥን መረጃ በመሰብሰብ፣ ያንን መረጃ በመተንተን ደረጃ፣ ችግሩን በመለየት ደረጃ፣ የመፍትሄ ሀሳብን በማምጣት ደረጃ ማህበረሰብን ያካተተ የመፍትሄ ሀሳብ፣ ማህበረሰብን ያካተተ መረጃ አሰባሰብ፣ ማህበረሰብን ያካተተ ትንታኔ፣ ችግሩንም ለመፍታት ማህበረሰቡን ምክንያቱም የማህበረሰቡ ችግር ይበልጥ ማህበረሰቡ ያውቀዋል፣ የማህበረሰቡ መፍትሄም ይበልጥ ማህበረሰቡ ያውቀዋልና ይህንን ካልን የተረጋጋና ቀጣይነት ያለው የቱሪዝም እንቅስቃሴ ያለው አስተዋጽኦን አይተን ፕሮግራም ሰዓታችንም እየሄደን ስለሆነ ፕሮግራማችንን ወደ ማጠቃለል እንሄዳለንና በመጀመሪያ ደረጃ የምናየው ኃይል እንቆጥባለን። አስፈላጊ የሆኑ ቁሳቁሶችን በመቀነስ፣ ለምሳሌ ይህንን ቀደም ብለን ምንድን ነው ማህበረሰቡ ስነ ምህዳሩን የማበላሸት ነገር ከዛ ይቆጠብና በዛ ያንን ስነ ምህዳር ጠብቆ በዛ ስነ ምህዳር የመጠቀም ነገር፣ ውሃ ለምሳሌ ብዙ ጊዜ ከሰልን ስናነሳ ካርቦን ልቀትን እንቀንሳለን። የውሃ አጠቃቀምና የውሃ ንጽህናን እንጠብቃለን። ሌላው ትንንሽ የማህበረሰብ አገልግሎት ሰጪ ተቋማትን እናሳድጋለን። ይህንን በተጠበቀ ቁጥር ወደ አንድ ከፍታ የማሻገር ነገር ይኖረዋልና የጋራ ተጠቃሚነትን፣ ማህበረሰብን ወደ አንድ የጋራ ተጠቃሚነትን ማምጣት ይቻላል። ማህበረሰብ አቀፍ የሆነ፣ ማህበረሰብ አቀፋዊ የሆነ ባለድርሻ አካላትን ያቀፈ፣ መንግስትን፣ ሁሉንም ያስተሳሰረ፣ ቱሪስትን ያስተሳሰረ አንድ ተቋም ወይም ደግሞ ስርዓት እንዘረጋለን። ይህንን ተሻጋሪ የሆነ የቱሪዝም እንቅስቃሴን በመዘርጋታችን። ሌላው ቱሪዝምን መታደግ፣ መጠበቅ ይቻላል በዚሁ። ምክንያቱም ማህበረሰብ ካካተተ፣ ማህበረሰቡ በዛ ተጠቃሚ ከሆነ የቱሪዝም እንቅስቃሴ ስነ ምህዳርና አካባቢውን የማይጠብቅበት ምንም አይነት ምክንያት የለምና ኃላፊነት የሚወስድ የማህበረሰብ መስራት ወይም ደግሞ መገንባት ይቻላል። በዛ በቱሪዝም መዳረሻ ላይ ያለንን ሀብት በትክክልና አግባብ ባለው መልኩ እንድንጠቀም ያስገድደናል። ይህንን ከላይ የዘረዘርናቸውን ነገር ካደረግን አዳዲስ ባለሀብቶችን፣ አዳዲስ ኢንተርፕራይዞችን ወደ ኢንዱስትሪው እንዲመጡ ያደርጋል። ከዚህም ውስጥ አስጎብኚዎች፣ መጓጓዣ አገልግሎት የሚሰጡ፣ በእደ ጥበብ ሙያ ላይ የሚሰማሩ፣ በምግብ ዝግጅት እንደዚሁ። ሌላው ዋነኛው ደግሞ ለኢኮኖሚው ትልቅ የሀገሪቱ GDP ን በዛ በቱሪዝም ዘርፍ እያደገና እያሰፋ ይመጣል። የማህበረሰብ መሰረተ ልማትን ያበለጽጋል ወይም ወደ አንድ ከፍታ ይወስዳል። ማህበራዊና ባህላዊ ግብአቶችን ይዳብራሉ። የባህልና የማህበራዊ ግንኙነትን መዳበር ለገጽታ ግንባታ የራሱ ሚና አለው። የባህል፣ የኢኮኖሚ፣ ማህበረሰባዊ እኩልነትን፣ በተለይ የባህል፣ የማህበረሰብ፣ የኢኮኖሚ እኩልነት ማስፈን ወይም ደግሞ በአንድ ማህበረሰብ ላይ መተግበር፣ ተግባራዊ ማድረግ ይቻላልና ቀጣይነት ተሻጋሪ ያለው የቱሪዝም እንቅስቃሴን በአንድ destination ወይም ደግሞ በአንድ መዳረሻ፣ በአንድ ሀገር ላይ በአንድ የቱሪዝም ሚኒስቴር መስሪያ ቤቱን ጨምሮ ተግባራዊ ሲያደርግ እነዚህና ቀደም ብለን የጠቀስናቸውን ተግባራቶችን መከወን ይቻላልና ክቡራትና ክቡራን አድማጮቻችን፣ ፕሮግራማችን ይህን ይመስል ነበረ። እንግዲህ ሰዓታችን በጣም ሄዷል። ስለነበረን ቆይታ እጅግ አድርገን እናመሰግናለን። እስከ ሳምንት መልካም ሳምንት እያልን ያለምንም ደም ኢትዮጵያ ትቅደም። አሜን። መልካም ሳምንት።